ቀጥለናል ተመልካቾቻችን። አሁንም እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። ዘካተል ፊጥርና አፈጻጸሙ በተመለከተ ደግሞ ልዩ ዘገባ ማዘጋጅተናል። በመላው ዓለም እውቅና የተሰጣቸው የኢድ አልፈጥር አንዳንድ አካላት አሉ። ለምሳሌ ከአምስቱ የእስልምና ምሰሶዎች አንዱ ለበጎ አድራጎት ወይም ደግሞ ዘካ መስጠት ነው። በኢድ ውስጥም ዘካተል አልፈጥር የበዓል አንድ አይነት የበጎ አድራጎት ስራ በረመዳን መጨረሻ ላይ ሊከናወን ይችላል። ሆኖም ይህ አስቀድሞ እንዲሰጥ ይመከራል። ስለዚህ ደግሞ የተቸገሩ ሰዎችንም ለኢድ አከባበር መሳተፍ ይችላሉ። ይህንን ዜና ያጠናቀራቸው መዲና ጣሰው ናት። ኡመር ተማም ደግሞ እንደሚከተለው ያቀርበዋል።
ዘካተል ፊጥርና አፈጻጸሙ በመላው ዓለም እውቅና የተሰጣቸው የኢድ አልፈጥር አንዳንድ አካላት አሉ። ለምሳሌ ከአምስት የእስልምና ምሰሶዎች አንዱ ለበጎ አድራጎት ወይም ዘካ መስጠት ነው። በኢድ ውስጥ ዘካ አልፊጥር የሚባል አንድ አይነት የበጎ አድራጎት ስራ በረመዳን መጨረሻ ላይ ሊከናወን ይችላል። ሆኖም ይህ አስቀድሞ እንዲሰጥ ይመከራል። ስለዚህ የተቸገሩ ሰዎችም ለኢድ አከባበር መሳተፍ ይችላሉ። ዘካተል ፊጥር ከረመዳን ወር ጾም መጠናቀቅ ጋር በተያያዘ ግዴታ የሚሆን የዘካ አይነት ነው። ዘካተል ፊጥር መስጠት እያንዳንዱ ሙስሊም ላይ በነፍስ ወከፍ ግዴታ ሲሆን እያንዳንዱም አባወራ የራሱን ጨምሮ በእርሱ ስር ስላሉ ቤተሰቦቹ ሁሉ መስጠት ይጠበቅበታል። ዑለሞች ሁሉ ዘካተል ፊጥር ግዴታ መሆኑን ተስማምተውበታል። የተደነገገበት ጥበብ ድሆች በበዓሉ ወይም በዒድ ዕለት ሰዎችን ከመለመን እንዲድኑና የዕለቱ ደስታ ተካፋይ እንዲሆኑ ማድረግ እንዲሁም በጾም ወቅት ተከስተው ላለፉ አንዳንድ ጉድለቶች ወይም ግድፈቶች ማሟያ እንዲሆንም ነው። ይህን አስመልክቶ አብደላህ ኢብን አባስ እንዲህ ይላሉ። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ዘካተል ፊጥርን ለጾመኛ ለግሉ ጥቅሙ፣ ለሌላቸው ወድቀው የቀልድን ንግግሮች፣ ተግባሮችና ለረፈስ ጾማዊ ስሜትን ቀስቃሽ ለሆኑ ንግግሮች ማጽጃ፣ ለምስኪኖች ወይም ለድሆች መብል ሊሆን በግዴታ መልኩ ደንግገውለታል። ስለዚህም ከዒድ ሰላት በፊት ዘካውን በመስጠት ግዴታውን የተወጣ ተቀባይነት ያለውን ዘካ ሰጥቷል። ከዒድ ሰላት በኋላ ዘካውን የሰጠ ከሌላ ግዴታ ያልሆነ ሰደቃ አንዱ እንደሆነም ይታሰብለታል። የዘካተል ፊጥር መጠን የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ከተምር ወይም ከገብስ አንድ ሷ ወይም ቁና በእያንዳንዱ ሙስሊም ባሪያ፣ ጨዋ፣ ባሪያ ያልሆኑ፣ ሴት፣ ሕፃን፣ አዋቂ ላይ ግዴታ አድርገዋል። እንዲሁም ሰዎች ወደ ዒድ ሰላት ከመምጣታቸው በፊት ለሚገባቸው ሰዎች እንዲደርስም አዘዋል። ሷ የመስፈሪያ አይነት ሲሆን በድሮ ጊዜ የነበረ የእህል መስፈሪያ ነው። በዘመናዊ መለኪያ አንድ ሷ 2.4 ወይም 2.5 ኪሎ ግራም ይመዝናል። አንድ ሷ አራት የሁለት እጅ እፍኞችም ነው። ዘካተል ፊጥር ግዴታ የሚሆነው ሁለት መስፈርቶችን ባሟላ ሰው ላይ ብቻና ብቻ ነው። እነርሱም አንደኛ ሙስሊም በሆነ፣ ሁለተኛ ዘካተል ፊጥር ማውጣት ግዴታ በሚሆንበት ቀን እና ሌሊት ለራሱና ለቤተሰቦች የሚበቃ መብል ኖሮት የተረፈውና ተጨማሪ ነገር ያለው ነው። ዘካተል ፊጥር የሚሰጥበት ጊዜ ከዒድ ሰላት በኋላ ማዘግየት የተከለከለ ሲሆን ማውጣቱ ግዴታ የሚሆንበት ወቅት የሚጀምረው ከረመዳን የመጨረሻ ዕለት ፀሐይ ከጠለቀችበት ወይም ዒድ መሆኑ ከተረጋገጠበት ሰዓት አንስቶም ነው። ነገር ግን ኢብን ዑመር ጨምሮ ሌሎችም ሰሃቦች ያደረጉት እንደነበረው ከኢድ አንድም ወይም ሁለት ቀን ቀደም ብሎ ዘካተል ፊጥርን ማውጣትም ይፈቀዳል። ለዘካተል ፊጥር የሚሰጡ የእህል አይነቶች ዘካተል ፊጥር ሙስሊሞች ከሚገቧቸው እንደ ሩዝ፣ በቆሎ፣ ጤፍ ባሉ የምግብ እህል አይነቶች ነው። መልእክተኛው የአላህ ሰላትና ሰላም በእርሳቸው ላይ ይሁን በሐዲስ የጠቀሷቸው የምግብ እህሎች እንደ ገብስ፣ ተምር፣ ዘቢብ የመሳሰሉት ሲሆኑ ነገር ግን የምግብ አይነቶቹ በእነዚህ ላይ ብቻ እንደማይገደቡ የሻፊዕና የማሊኪ መዝሀብ ዑለሞች የመረጡት አቋም ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከተምር ወይም ከገብስ አንድ ሷ ወይም ቁና እንዲወጣ ማዘዛቸውን በተመለከተም እነዚህ ዑለሞች የሚሰጡት ምላሽ መልእክተኛውን የአላህ ሰላትና ሰላም በእርሳቸው ላይ ይሁን እነዚህ የምግብ አይነቶች የጠቀሱት የመዲና ሰዎች በምግብነት ይጠቀሟቸው የነበሩ ከመሆናቸውም አንጻር ነው። ስለሆነም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነርሱ የሚያገኙትና የሚመገቡትን የምግብ አይነት ነው እንዲያወጡ ያዘዟቸው። በዚህም መሰረት በማንኛውም አካባቢ የሚኖር ሙስሊም ማህበረሰቡ አዘውትሮ ከሚመገባቸው የምግብ እህሎች ዘካተል ፊጥርን መልእክተኛው ሲጠቀሙበት በነበረው መስፈሪያ መጠን ማውጣትም ይችላል። ዘካተል ፊጥር መስጠት የሚገባው ሀሳብ ለምስኪኖችና ለድሆች ነው። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወሰለም ምስኪኖች መብልን በማለት ዘካተል ፊጥርን የተደነገገበትን ዓላማ ከመግለጻቸውም ጋር የተያያዘ ነው። ዘካተል ፊጥርን በዋጋ ተምኖ መክፈል አይፈቀድም። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን የተደነገገበትን ዓላማ ሲገልጹ ለምስኪኖች መብል በማለታቸው ጋር የተያያዘም ነው። አቢ ሰዒድ አልኹድሪ እንዲህ ብለዋልም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ዘካተል ፊጥርን የምናወጣው ከምግብ አንድ ሷዕ ነበርም ብለዋል። ዘካተል ፊጥርን ከተገደበለት ጊዜ ማስቀደም ወይም ማቆየት እንደማይቻልም ሁሉ ያወጣጡን አይነትም መቀየር አይቻልም። ዒባዳ ሁሉም ጊዜ በአላህ የሚደነገግ እንጂ በአስተያየት የምንፈጽመው አይደለም። ማንኛውም ሙስሊም ኢባዳ እንዳይበላሽበት ሊጠነቀቅም ይገባል። በገንዘብ መተመን በቀደምት ሰለፎች አልተፈጸመምም። ዘካተል ፊጥርን ወደ ሌላ ቦታ መላክ እያንዳንዱ ሙስሊም በጾመበት ቦታ ዘካተል ፊጥርን ማውጣቱ ቢሆንም የሚያስፈልገው፣ ነገር ግን ምግብ የሚቀበል ምስኪን ሰው የሌለበት አካባቢ የሚኖሩ ሰዎች በቤተሰቦቻቸው ወይም ጓደኞቻቸው አማካኝነት ችግረኞች ወዳሉበት ቦታ መላክ ይችላሉ። በጥቅሉ ማንኛውም ሰው ኢባዳውን በዒልም ላይ የተመሰረተ በማድረግ ኢስላምን በሚገባ ለመተግበር መሞከር ይገባዋል። ኢድ ሙባረክ።